ማለት ወስላታው ስሉ ብዙ ሰዎች እንግዲህ ይህን ነገር ጠይቅልኝ ብለው አሉ በ comment ላይ። ወስላታው ማለት ምን ማለት ነው?
እንግዲህ አሁን ምን አለ መሰለህ፣ ይሄ ወስላታ የምንላት ቋንቋ ማለት ነው። ያው ይሄ ወሎ ላይ በብዛት አለ እንዲህ ያለ ወስላታ። ይሄ እንግዲህ የተወሳለተ ወስላታ ማለት ሰነፍ ሰው ማለት ነው አጠቃላይ። ይሄ ዝም ብሎ አሁን ምሳሌ ይሄ ኢጃዛ ተዘፍዝፎ የሚተኛ
እሺ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የሙስጠፋ ቲዩብ ቻናል ተከታታዮቼ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛ። ዛሬ በጣም አዲስ interview እና አነጋጋሪ የሆነ interview ነው ይዤላችሁ የመጣሁት። ይህም interview ምንድን ነው? ብዙ ሴቶች ብዙ ወንዶችም በጣም አነጋጋሪ የሆነ ጉዳይ ነው። እሱም እንደምታውቁት ያው ሳዱላው በመባል ነው የሚታወቀው። የእኔም ጥያቄ አራት ጥያቄ ነው ይዤላችሁ የመጣሁት። ለአራቱ ጥያቄ እንግዲህ መልስ ይሰጠኛል። እናንተም ለእነዚህ አራት ጥያቄዎች ዛሬ መልሳችሁን ታገኛላችሁ ብዬ ተስፋ አለኝ። እሺ ደረሳው አብዲ፣ አሰላሙ አለይኩም።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ። እንደምን ነህ ጎረምሳው? ሰላም ነው?
እኔ በጣም ሰላም ነኝ። እሺ በአንደኛ ጥያቄ እንደው አላርዝምባቸውና አንደኛው ጥያቄ ምን መሰሎት? ሳዱላው ማለት ምን ማለት ነው?
እንግዲህ በመጀመሪያ ደረጃ እዚህ interview ነው interview ስላረከኝ አመሰግናለሁ። ብዙ ሰዎች ይህን እንግዲህ ሳዱላ ማለት ምን ማለት ነው ብሎ የሚጠይቁ ሰዎች እንዲያሉ መቼም እኔም ይሄ comment ነው comment የምትሉትን አንበባ አድርጌዋለሁ ማለት ነው። ሳዱላ ማለት እንግዲህ ይሄ እንዲህ ሀገራችን ባህል ማለት ነው። ሳዱላ ማለት ልጃገረድ ማለት ነው። በአጭር ቋንቋ ያላገባች ሴት ማለት ነው። ሳዱላ ማለት ይሄ ነው። በአጠቃላይ እንግዲህ ይሄን ብለው ለሚጠይቁ ሰዎች መልሳችን ይሄ ነው። ሳዱላ ማለት ልጃገረድ ያላገባይ ማለት ነው። በቃ እንደዛ ማለት ነው። ሌላ ጥያቄ እንግዲህ ታላትቀጥል አለበለዚያ ይሄ ነው ሳዱላ ትርጉሙ እንግዲህ ይሄ ነው።
አዎ እንግዲህ ስለ ሳዱላው ጥያቄ መልስ አግኝታችኋል ብዬ በጣም ተስፋ አለኝ። እሺ ወደሚቀጥለው ሁለተኛ ጥያቄ እገባለሁ። ሁለተኛው ጥያቄ ደግሞ ወስላታው ማለት ምን ማለት ነው? መወሳለት ማለት ወስላታው ስሉ ብዙ ሰዎች እንግዲህ ይህን ነገር ጠይቅልኝ ብለው አሉ በ comment ላይ። ወስላታው ማለት ምን ማለት ነው?
እንግዲህ አሁን ምን አለ መሰለህ፣ ይሄ ወስላታ የምንላት ቋንቋ ማለት ነው። ያው ይሄ ወሎ ላይ በብዛት አለ እንዲህ ያለ ወስላታ። ይሄ እንግዲህ የተወሳለተ ወስላታ ማለት ሰነፍ ሰው ማለት ነው አጠቃላይ። ይሄ ዝም ብሎ አሁን ምሳሌ ይሄ ኢጃዛ ተዘፍዝፎ የሚተኛ ዝም ብሎ ይሄ እንደ ሙከየፍ ታህተል ሙከየፍ እንደምትሄዱ እንደሚዘረጋው ማለት ነው። ሰነፍ ሰው አጠቃላይ ይሄ ወስላታ እንለዋለን። ይሄ እንግዲህ ወስላታ ማለት ትርጉሙ ሰነፍ ሰው ማለት ነው። ይሄ ነው። ተዚህ ሌላ ትርጉም ያለው አይመስለኝም። እንግዲህ ወስላታ የሚለው ዋና ቃሉ ይሄ ሰነፍ ሰው ማለት ነው። የተወሳለተ የማይረባ ዝም ብሎ ወስለትለት ያለ ማለት ነው። በቃ ሰነፍ ሰው ማለት ነው። አጠቃላይ ይሄ ነው ትርጉሙ።
ይሄ ነው ትርጉሙ።
አዎ ወስላታ ነገሩ ይሄ ነው። በቃ ሰነፍ ሰው ስሙ ወስላታ ነው። ዝም ብሎ ወዲያም ወዲህ የሚውለሸለሽ ማለት ነው። ይሄ ነው።
እንደዛ ነው ማለት ነው።
እንደዚህ ነው እንግዲህ የሚደናገራችሁ ታለ ብዙ መልስ ያገኛል።
አዎ እንግዲህ ለወስላታው ደግሞ ያው በሁለተኝነት ጥያቄ ለወስላታው መልስ አግኝታችኋል ማለት ነው። እንግዲህ እሺ ሶስተኛው ጥያቄ ደግሞ እብስ በል ማለት ደግሞ ምን ማለት ነው? እብስ በል ለምሳሌ አንድ ሰው እብስ በል ከዚህ ስሉ ምን ለማለት ያክል ነው? ብዙ ሰዎች እንግዲህ ይሄን እብስ በል የማያውቁት ብዙ ሰዎች አሉ። ይህ ማለት ምን ለማለት ይፈልገው ነው? እስቲ ለዚህ መልስ ይስጡኝ።
ሲላላህ ብለህ አጉል ጥያቄ ነው ይሄ። እብስ ማለት እኮ ይሄ አዲስ ነገር አይደለም። ምን እያልክ ነው አንተ ራሱ? አሁን ምሳሌ አለ አንተ እዚህ እኔን አለቀጥ ወሬ ታበዛህብኝ፣ የማይሆን ቃል ተሰፈዘፍክብኝ ነው የምልህ። ዝም ብለህ ዝፍዝፍ ብለህ እኔ ጋር ታስቸገርከኝ በወሬ ወግድ ወግድ ተባጠገቤ ብስ በል እልሃለሁ። እንግዲህ ተባጠገቤ ሂድልኝ ወደዚህ ሂድ ማለት ነው። አጠቃላይ ምንድን ነው ይሄ በአራዲዎቹ የምትሉት አለ አንድ አንድ ቋንቋ ጣል ታደርጋላችሁ።
እኛ ሂድ ከዚህ እንላለን። ተነስ አቦ ከዚህ ተነስ፣ ብድግ በልልኝ፣ በቃ ዞር በልልኝ እንላለን።
ተቀየስ የምትሉት አለ ደግሞ ይሄ ሂድ ወደዛ እባክህ ተቀየስ ምናምን የምትሉት እኛ ደግሞ ይሄ እንግዲህ በገጠረኛ ሂድ ወግድ ብስ በልልኝ ተዚህ ተባጠገቤ ታበስ እንላለን። ይሄ ነው ብስ በልልኝ ማለት አጠቃላይ ሂድልኝ ማለት ነው። ትርጉሙ ይሄ ነው። እንግዲህ መልሳቸውን በዚህ ያገኛሉ ብዬ አስባለሁ።
በቃ እሺ ለመጨረሻ ጥያቄ ነው። ይሄም እንግዲህ መጨረሻው አራተኛ ጥያቄ ነው። በእርግጥ ይሄ አራተኛ ጥያቄ ያው ብዙዎችም ሊያውቁት ይችላሉ። አብዛኛው ሊያውቅ ይችላል፣ አብዛኛውም ላያውቀው ይችላል። ደረሲው ማለት ምን ማለት ነው? ደረሲው ሲባል አንድ ሰው ደረሲው ሲባል ምን ለማለት ነው? እስቲ ይሄን
ብዙ የሚያነሱትም አለ በዚህ ጉዳይ ጎረምሳ የሚባለው የማይገባቸው አለ። ኢንሻአላህ እሱን እንመለስበታለን። ደረሳው ማለት እንግዲህ ደረሳ የሚባለው አሁን ሀገር ቤት የኛ ሀገር ወሎ የመጣህ ጊዜ ብዙ ደረሳ የሚያፈራ ሀገር ነው ወሎ ማለት።
ማሻአላህ ተባረክ።
አዎ አሁን እንግዲህ ይሄን ሳህኑን ቆሪ የሚባል አለ።
ሳህን ቆሪ።
ቆሪ ይባላል በሀገራችን ማለት ነው። እናንተ ሀገር አታውቁትም። ወሎ ላይ ቆሪ ይባላል። ወይም ደግሞ አለች ትሪ ማለት ነው። በአጠቃላይ ትሪ እሱን አሁን እንዲህ እናደርግና ቀሪዓ የሚባል ነገር አለ። ደረሳው ሲቀራ በቀሪዓ ነው የሚቀራው። እንግዲህ ኢልሙን በጣም አፈንፍኖ ነው የሚከታተለው። ሀዲያ ቀሪዓ እያለ ደረቅ ቂጣ እየበላ እየቀራ ኢልሙን ያጧጡፋል። በጣም ኃይለኛ ናቸው። እነዚያ እንግዲህ ስማቸው ደረሳ ይባላሉ። በዛ ነው ደረሳ የሚባሉት እነዛ ናቸው ማለት ነው። በአጠቃላይ ደረሳ ስሙ ይሄ ነው። መቼም የወሎ ሰዎች ብዙዎቹ ያውቁታል። እናንተም እናንተ ሀገር ላይ እኔ አላውቅም። ይሄ ነው እንግዲህ ደረሳ ማለት ቂርአት በቂርአት ገጠር ለገጠር እየተንከራተተ ቂርአቱን የሚያካሂድ በጣም ሳዱ ላይ ጎረምሳ ብቻውን በቃ ዝም ብሎ የሚቀሩት እነዛ ደረሳ ይባላሉ ማለት ነው። እንጀራ ቀሪዓ ይባላል። ቀሪዓ እነሱ ናቸው ደረሳ የሚባሉት። እና እነዚህ ናቸው እንግዲህ መልስ መቼም ታገኛለህ። ብዙዎቹ ያውቁታል። ይሄ ወሎ እንትኑ አካባቢ ያውቁታል። ይሄው ነው።
እና እንግዲህ ተመልካቾቼ፣ ውድ ተመልካቾቼ ዛሬ እንግዲህ
ደግሞ አንድ ነገር አለኝ ትዝ ያለኝ እንትን ጎረምሳ ማለት ምንድን ነው ብሎ የሚጠይቁ አሉ።
እሺ፣ ጎረምሳ አሁን የረሳሁት ጥያቄ ጎረምሳ ማለት ምን ማለት ነው?
የረሳኸው ጥያቄ ነው። እንግዲህ ጎረምሳ ማለት ያላገባ ገና ልጅ የሆነ ማለት ነው።
እንደኛ ማለት ነው።
እኔ እንግዲህ አንተ አሁን አንተ አላገባህ እድሜ ደግሞ የ35 በታች ትሆነ በተለይ አስራዎቹ አላት 18 በታች ትሆን።
እኔ እስካሁን ከዛ በላይ ነኝ። ኧረ ተው።
አንተ እንግዲህ እንትን ወጣት ሆነሃል፣ እየተወላፈስክ ነው። አጠቃላይ አትሳቅብኝና እየተወላሰፍክ ነው። ወሰላታ እንዳትሆን አግባህን ጊዜ ጎረምሳ የሚባለው እንግዲህ ይሄ ከ20 ዓመት በታች ያለ ጎረምሳ ይባላል። ወጠምሻ ማለት ጎረምሳ እንደኛ ይሄ አሁን እኛ ትላልቅ ሸባብ ነን፣ ትላልቅ ነን። ሸባብ አንባላም፣ ትላልቅ ሰዎች ነን ማለት ነው። ጎልማሳ እንባላለን። ጎረምሳ የሚባለው እንግዲህ ከ20 በታች ያለ እድሜ ነው። ኢንሻአላሁ ተዓላ እንግዲህ በዚሁ እንጨርስ መሰለኝ፣ ተመልሷል ብዬ አምናለሁ።
እንግዲህ ውድ ተመልካቾቼ ይህ ነገር ያው እንደተመለሰላችሁ አይቻለሁ። ያው እንግዲህ ያው ለጥያቄያችሁ መልስ እንደተገኘ በጣም ብዙ ተስፋ አለኝ። ያው እንግዲህ ደረሳውንም እዚህ ጋር ያው በጣም እንግዲህ ለጥያቄ መልስ አላቸው። ደረሳው እንግዲህ እንደምታውቁት ያው ታዋቂ ናቸው፣ በብዙ ነገር ታዋቂ ናቸው። በጣም ጀዛከላሁ ኸይራን። እንግዲህ
ወኢያከ ሀቢቢ እንግዲህ ማሰላም ያለህ እንግዲህ ደግሞ ሌላ ጊዜ እንገናኝ አበዋ።
አሰላም እሺ አባዬ።
ያለህ እሺ አበዋ እንግዲህ መልካም ጊዜ ተመኘሁልህ። ሳዲሏን ጎረምሳውንም እንግዲህ ኸይሩን ሁሉ አላህ ይኸልቀው ይፈርጀው።